ግብዣ ሲኖረን ወይንም ደግሞ የምንሄድበት ቦታ ኖሮን ፊታችን ፈካ እንዲል ስንፈልግ ብንጠቀመው ጥርት ያለና የሚያምር ፊት እንዲኖረን ለማድረግ ቀላሉ መላ ነው። ሁለተኛ፣ ሽፍታን ለማጥፋት አጠቃቀሙ ሁለት ተለቅ ያለ ድንች ወስደን በመፍጨት ውሃውን ማጥለልና በውሃው ፊትን ተቀብቶ ለ15 ደቂቃ ያህል አቆይቶ መታጠብ። የቀረውን ክዳን ባለው እቃ ውስጥ አስቀምጠን በሌላኛው ቀን መጠቀም እንችላለን። ይህንን በቀን አንድ ጊዜ ለአንድ ሳምንት በማድረግ ፊታችን ላይ ሽፍታ እንዳይኖር ለማድረግ ጥሩ መላ ነው። ሶስተኛ፣ የሞቱ የቆዳ ሴሎችን ከፊት ላይ
አሰላሙ አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልይ ሰላም ናችሁ? አልሐምዱሊላህ ከእኔ ጋር ሁሉም ሰላም ነው። ባላችሁበት ያለ እዝነትና በረከቱ በሁላችሁም ላይ ይሁንና ውድ ተመልካቾቼ ዛሬ ለፊታችን ጥራት ቆንጆ የሚሆን ሳሙና ነው። እኔ በነገራችን ላይ ይህን ሳሙና የምጠቀመው ከአመት በላይ ሆኖኛል። ምንም ነገር ሌላ ሳሙና አልጠቀምም ማለት ነው። ዲቭ ብቻ ነው ማለት ነው የምጠቀመው፣ ሌላ ሳሙና አልጠቀምም። እና ያው ብዙ ጊዜ አብዛኛው ማለት ይቻላል ምግብ ነው የምሰራው፣ ጠዋትም ማታም ቀንም ማለት ነው። ያኔ ለምሳም ለቁርስም ለሁሉም እና እሳት ጋር ያለኝ ቀረቤታ በጣም ቅርብ ነው እና እሳት ደግሞ በጣም ፊታችንን ያበልዘዋል። እጅግ በጣም ያኔ ፊታችንን ከሚያቃጥለው ይሄ ጋዙ ነው ማለት ነው። እና ስለዚህ እኔ አልሐምዱሊላህ ይኸው ምግብን ብሰራ ምንም ፊቴ እንትን አልሆነብኝም ማለት ነው። ምንም የበለዘ ነገር የለብኝም ማለት ነው። ምክንያቱም ጨርሼ ማታ ወደ class ስገባ በዚህ ሳሙና የምታጠበው ሁልጊዜ ማለት ነው። ያኔ ሌላ ሳሙና በፍጹም እንኳን አይደለም ፊቴን ገላዬ ራሱ ጅስሜን ስታጠብ በዚህ ሳሙና የምታጠበው። የምጠቀመው በቃ ሳሙና ነክ የተባለ ይሄን ብቻ ነው፣ ሌላ አልጠቀምም። ይሄን ደግሞ በፊት ዝም ብዬ ነበር የምጠቀመው ማለት ነው፣ ያገኘሁትን ሳሙና እና ፊቴ በቃ እየተቀያየረ እየተንደባደበ ቅይር አለብኝ እና ያው ጓደኛዬን ሳማክር እንዲሁም ሲያዩኝ እንዴ ለምን ፊትሽ ተበላሸ ምን ሆነው ይሉኛል። እና ያገኘሽውን ሳሙና ለምን ትጠቀሚዋለሽ? ለፊት እኮ በጣም ጥሩ አይደለም ሲሉኝ ያው የእነሱንም ምክር እና እኔም ለውጥ ስላገኘሁበት ይሄን ላካፍላችሁ ብዬ ነው ውድ ተመልካቾቼ። እና እናንተም እንደምትጠቀሙበት ተስፋ አደርጋለሁ። ይሄ ሳሙና በጣም አሪፍ ነው። ምንም ሽታ የለውም። ለሰውነታችን ራሱ ጥርት ነው የሚያደርገው ማለት ነው። እንኳን ለፊት ያው ስራችን ተጨራረስን በኋላ ማታ ጠዋት የምጠቀመው ማለት ነው። ጠዋትና ማታ ነው የምጠቀመው። ዝም ብዬ መጥቼ ያው ስራም ሳልጨርስ ባገኘሁት ሰዓት ፊቴን ብታጠብኩ ወቅት ሙሉ አልጠቀምም ሳሙና አስለን ውሃ ብቻ ነው የምጠቀመው። ወዲን አድርጌ ለስግደት ማለት ነው እና ነው እንትን እንጂ የሚለው እንደዚህ ፊቴን ባስነካሁት ቁጥር ሳሙና አልጠቀምም። ጠዋትና ማታ ብቻ ነው የምጠቀመው ማለት ነው። እና የምጠቀመው ሳሙና ይሄ ነው። ኢንሻአላህ እናንተም እንደምትጠቀሙበት ተስፋ አደርጋለሁ። ይሄ ሳሙና ሁሉም ትናንሽ ሱቆች ራሱ አለ በራዴ ምናምን ማለት ነው። እና ይህን ሳሙና ተጠቀሙ ትላችኋለሁኝ ውድ ተመልካቾቼ። እና ለእንትን ብለን ለሳንቲም ብለን ያኔ ትንሽ ይሄ ጨመር ያደርጋል ከሌሎች ሳሙናዎች። ነገር ግን ለሳንቲሞች ብልጫ ነው እንጂ እንደዚህ የተካበደ ደግሞ አይደለም። በጣም ቀላል ነው። በሳንቲም ብልጫ ነው ማለት ነው። እና ፊታችንን ለሳንቲም ብልጫ ብለን አናጥፋላችኋለሁ። የሚሸት ነገር ደግሞ አንጠቀም ፊታችን ላይ ውድ ተመልካቾቼ። እና ይሄንን ይመስላል። እኔ ብዙ ያው ለውጥ ስላላገኙ እንግዲህ ከአመት አመት በላይ ሆነኝ ማለት ነው። ይሄንን ሳሙና ተጠቀምኩት ማለት ነው። እና በጣም ለውጥ ነው ያገኘሁበት። እንደዛ ፊት የሚንደበደበው የሚበልዘው በጣም ማለት ነው።
እና የሚቀያየርብኝ ሳይ ራሱ በመስታወት ፊቴ እንዴ በቃ ፊቴ መሆን ሆነው ነበረ። እና አሁን ደግሞ አልሐምዱሊላህ ምንም እንትን ያመጣብኝ ነገር የለም። በጣም ለውጥ አለው በጣም ማለት ነው። እና ይሄ ሳሙና የማይስማማው ሊኖር ይችላል። በነገራችን ላይ እንደዚህ ጓደኛዬ ሞክረው ለእኔ አልተስማማኝም ይሄ ሳሙና አለች ማለት ነው። እና እኔ የተስማማኝ ሳሙን የእንትን ምንድን ነው የፓፓዬ ሳሙና በጣም እሱ እኔ ላይ ተሰማምቶኛል ብላኛለች ማለት ነው። እንግዲህ ያልተስማማችሁ ሊኖር ስለምትችሉ ነገር ግን ሽታ ነገር አትጠቀሙ። እንደዚህ የፓፓዬ፣ የኩርኩም እነዚህ ሳሙናችሁን ብትጠቀሙ ላለሁ የማይስማማቸው አይታችሁት ማለት ነው። እሷ ያው አይታው ስለነገረችኝ ነው ይሄንን ያልኳችሁ፣ እኔም ላካፍላችሁ ብዬ ነው። ያው የሚስማማው ሊኖር ይችላል፣ የማይስማማው ሊኖር ይችላል። ልክ እንደ መልካችን ሁላ ሁሉም ሊለያይ ይችላል የምንጠቀማቸው ነገራቶች ማለት ነው። ነገር ግን ያ አልተስማማኝም ብዬ የሚሸት ሳሙና ያገኘሁትን ሳሙና መጠቀም የለብኝም። ሌላ ደግሞ ቀይራ አሁን እሷ እኔ ይሄንን ሳሳይ አይታ ነው ተጠቅመው በፊት ማለት ነው ለውጥ አላገኘሁበትም ያለችኝ እና እሱ ያኔ ሌላ ቀይራ ደግሞ ፓፓዬ ሳሙና ቀይራ ስጠቀሙ እሱ ተሻለኝ፣ እሱ ለፊቴ ጠር ታደረገልኝ ብላኛለች ማለት ነው። እኔ እንግዲህ የተስማማኝን ነው ለእናንተ ማቅረብ የምችለው፣ ግን እናንተ ያው እሷም እንደተጠቀመችው ሊለያይ ስለሚችል ይሄንን ብቻ አልተጠቀመኝ አልተመቸኝም ወይም በጣም ብዙ ለውጥ አላገኘሁበትም ብላችሁ የሚሸት ሳሙና ከምትጠቀሙ ያው እንደ ምክር ነው የፓፓዬን እና የኩርኩም የተወሰነ ወራቶች ተጠቅመው ነበር። ደህና ነው ግን አቁመዋለሁኝ። ይሄን ነው ብቻ ነው እየተጠቀምኩ ያለሁት ማለት ነው። እና ይሄንን ይመስላል ውድ ተመልካቾቼ። ኢንሻአላህ ይሄንን ቪዲዮ ተወደዳችሁት like፣ share በማድረግ ቤተሰብ ሆኖ ላለሁኝ ባላችሁበት ያለ እዝነትና በረከቱ በሁላችሁም ላይ ይሁንና ኢንሻአላህ ሁሉም ነገር በሂደት ነው። ባያችሁት ቅጽበት ወዲያውኑ ለውጥ ላናገኝ እንችላለን። እንግዲህ እኔ ያው ከአመት በላይ መጠቀም አንድ ሳሙና ማለት በጣም ያኔ እንትን ይላል ማለት ነው። እና ይሄንን ሳሙና ብትጠቀሙ ትላለሁኝ። አንድ ነገር ደግሞ ስትጠቀሙ ወዲያውኑ በቀን በአንድ ቀን ለውጥ አይገኝም። በወር ለውጥ ላይገኝ ይችላል። በ2 ወር የተወሰነ ልናገኝ እንችላለን። በ3 ወር እንደዛ እያልን ነው እንጂ ወዲያውኑ በቅጽበት በቃ ንጹህ ይሆንልኛል ወይም እኔ ያሰብኩት ፊት ይመለስልኛል ብለን ያኔ ተስፋ እናደርግ። በነገራችን ላይ አንድ ነገር ስንጠቀም በጣም ተስፈኛ ሆነን ሙሉ በሙሉ 100% ተስፈኛ ሆነን አናደርገው። ምክንያቱም ያንን ስናደርግ ለውጥ አላገኘን እንጎዳለን ማለት ነው። እኛ ራሱ ሞራን ለምን የሚለው እንትን ነገር ግን እስኪ ልሞክረው ብለን ታደረግነው ለመሞከር ብለን ታደረግነው አንድ ነገር በጣም ነው ለውጥ የምናይበት። ምክንያቱም ተስፋ በጣም 100% ያደርግልኛል ብለን ስላላሰብን አንጎዳም። ለውጥ ስናይበት ግን በጣም ነው ደስ የሚለን ማለት ነው። እና ይሄንን የምላችሁ ነገር በጣም ብዙ ጊዜ እኔ በቃ እንደዚህ ይሆንልኛል እንደዚህ አደርገዋለሁ ብዬ ያ ነገር ካላደረገልኝ ወይም ካልተሳካልኝ የሆነ በቃ በጣም ነው የምናደደውና ሞራል የሚነካውና ይሄንን ለማንኛውም ለፊታችንም ሆነ ምንም በህይወታችን ላይ ለምንሰራቸው ነገራቶች 100% አንተማመን ማለት ነው። ምክንያቱም ሊሳካ ይችላል፣ ላይሳካ ይችላል። ያላሰብነው ነገር ሲሳካ የሆነ ደስ የሚላችሁ ነገር አለ አይደለ? ልክ እንደዛ ይሄንን መሰው ትላችኋለሁኝ። ባላችሁበት ያላህ እዝነትና በረከቱ በሁላችሁም ላይ ይሁን ኢንሻአላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።